የተከፋሁት ለጊዜው ይቆይ።
ልዩዬ የኔ እናት እንዴት እንደምታሳዝን፣ እንዴት አንጀቴን እንደበላችኝ እግዚአብሔር። ወንዶች ግን ምንድን ነው ችግራችሁ? ወንዶች የምትንከባከባችሁ ሴት፣ የምትወዳችሁ ሴት፣ የምታዝንላችሁን ሴት ለምንድን ነው ልቧን የምትሰብሩት? እኔ በነገራችን ላይ ልዩን ብቻ አይደለም፣ በልዩ ሁኔታ ብቻ አይደለም የምናገረው። በጣም ብዙ ወንዶች አላችሁ፣ በጣም የሚያማምሩ ቆንጆ ቆንጆ ሚስቶች ኖሯችሁ፣ በጣም የሚንከባከቡ ሚስቶች ኖሯችሁ፣ ከእናንተ በላይ ነገሮችን ማስተካከል የሚችሉ ሚስቶች ኖሯችሁ፣ በጣም የሚያማምሩ፣ እኔ እግዚአብሔር ምስክሬን ይገርመኛል። ብዙ ወንዶች ሚስቶቻችሁን ታስለቅሳላችሁ። ሁላችሁንም እያልኩ አይደለም። ብዙ ወንዶች ሚስታችሁን ትታችሁ ሌላ ሴት ጋር ትሄዳላችሁ። ለምንድን ነው ግን? ምንድን ነው የምትፈልጉት? ምንድን ነው ችግራችሁ? እኔ አይገባኝም እኮ እግዚአብሔርን። እኔ ልዩዬ ግን እግዚአብሔርን አንጀቴን በላችኝ የኔ እናት። ይመስለኛል ቪዲዮ ትላንትና ነው post የተደረገው፣ ግን እኔ ዛሬ ነው ያየሁት። አጋጣሚ ትላንትና በዓል ስለነበር በበዓል ምድር እንባዋ እንደዛ ሲፈስ እኔ በላችኝ እግዚአብሔርን። ልዩን የምናውቃት ስትስቅ ስትጫወት፣ ትላንትና ግን በዓልን እንባዋ እንደዛ ሲፈስ የሆነ ውስጧ ላይ የታመቀ ነገር አለ፣ ጮኻ ማታወጣው። የኔ እናት እንደው እግዚአብሔር አምላክ 2018 ልብሽ ላይ ያለው ሐዘን ወጥቶ ውስጥሽን ያቆሰለሽ ነገር ሁሉ ድኖልሽ ሽሮልሽ ደስተኛ ሆነሽ የምትኖሪበት ዓመት ያደርግልሽ እግዚአብሔርን። እኔ የማቅሽ እዚህ social media ላይ ሌላ ቦታ አላቅሽም። እኔ በነገራችን ላይ ልዩና ቅዱስን ሳስብ ውስጥ የሆነ የሚሰማኝ ነገር አለ። ምክንያቱም የነበራቸው ፍቅር እጅግ በጣም ያስቀና ነበር። እኔ በጣም ብዙ ጊዜ እንደዚህ የፍቅር ነገር ቪዲዮችን በቃ እንደዚህ ደስ ደስ የሚሉ ነገር የሚሰሩ ሰዎችን በፍቅር ዙሪያ ላይ ይሄ እርስ በራሳቸው ሲተዛዘኑ፣ እርስ በራሳቸው በቃ ሲዋደዱ፣ ሲከባበሩ፣ treat ሲደራረጉ ምናምን ያሉ ሰዎችን ብዙ ጊዜ እከታተላለሁ። ደስ እያለኝ ነው የማየው። እና ልዩና ቅዱስ እኔ ውስጥ ያላቸው ነገር ሁልጊዜም የሆነ በፍቅር ነገር ሳስታውስ እነሱን አስታውሳለሁ። የሆነ የፍቅር ነገር ባለትዳር ሆኖ ተፋቅረው የሚኖሩ ሰዎች ምናምን ተብሎ በሆነ አጋጣሚም ሲወራ ምናምን እነሱን አስባቸዋለሁ። እንዴት እንደምትንከባከበው እንደነበረ ባሏን። ውይ እግዚአብሔርን እኔ ውስጥ የሆነ ነገር ስለሚሰማኝ ነው። ግን በድንገት የሆነ ቀን ልዩ ብቻዋን መምጣት ጀመረች። ከዛ ብናይ የለም ብናይ የለም፣ ታርቀውም አንድ ላይ ሆነው ይመጣሉ ብንል የለም። በጣም ብዙ ሰዎች የተለያዩ ነገር ያወሩ ነበር። አውቀው ነው፣ ድራማ ነው፣ ለ social media ነው፣ አብረው አይቻችኋለሁ፣ አብረው እንደዚህ አይቻችኋለሁ እያሉ ሰዎች ሲያወሩ እኔ ተስፋ አድርጌ ነበር። አንዳንድ ጊዜ ድራማውም ስለተለመደ social media ላይ አንዳንዴ እይታ ዝቅ ሲል ከፍ ለማድረግ አንዳንድ ነገር ትጠቀማላችሁ። እንደዛም መስሎኝ ነበር፣ ግን አይደለም። ይኸው ረጅም ጊዜ ሆናቸው። አላቅም በምን ምክንያት እነሱ እንደዚህ እንደሆኑ። ታሪካቸው ሲነግሩን እንግዲህ በፊት ከዩኒቨርሲቲ ተማሪ ሆነው ምንም ነገር ሳይኖራቸው የሆነ ጊዜ ልደት የሚያከብርበት ነገር አጥቶ እንኳን ምን አድርጎ እንዳከበረላት ሲነግረን ነበር። ከልጅነታቸው ጀምሮ አብረው ያደጉ እዚህ የደረሱ ልጆች ናቸው። ዛሬ ላይ ግን ተለያዩ ሲባል ይከፋላ። እንዲህ ነች በቃ ህይወት። እኔ ከእነሱ ህይወት የተማርኩት ምን እንደሆነ ታውቃላችሁ? አንዳንድ ጊዜ ቪዲዮዎችን ስናይ ልንማርባቸው ይገባል። እኛ ሰዎች ዝም ብለን ማየትና ማለፍ ሳይሆን የሆነ ሰው ህይወት ላይ የሆነ ነገር ሲሆን ከዛ ነገር ላይ እኛ ልንማርበት ይገባል። እኔ ምንድን ነው የተማርኩት? ህይወት ቀጣይነት የላትም። በቃ የሆነ ሰዓት ላይ ደስታ አለ ምናምን ነገር፣ ያ ደስታችሁ በሆነ ሰዓት ላይ ሳታስቡት ግን እንደ ጉም ይበተናል፣ ይጠፋል። እኔ ያ ነው በቃ የተማርኩት ከነ ልዩ ህይወት። እግዚአብሔር ነው የምላችሁ። በቃ ህይወት በቃ ቀጣይነት የላትም። በቃ እኔ በጣም ነው እግዚአብሔር ያሳዘነችኝ። በበዓል ቀን እንደዛ እንባዋ ሲፈሳት አሳዘነችኝና እግዚአብሔር አምላክ እንግዲህ ልጅ አለሽ። እኔ ሰዎች እንደሚያወሩት የእሱ እንደዚህ የእሷ እንደዚህ ምናምን እንደዚህ ነገር ማለት አልፈልግም፣ ግን ውስጤን የሆነ ነገር ስለተሰማኝ ነው። እግዚአብሔር አሳዘነችኝ። በቃ በእርግጥ እሱ ያለበትን ሁኔታ የምናውቀው ነገር የለም። እሷ social media ው ላይ ስላለች ነው። ምን እንዳጋጠማቸው አናውቅም። እና እንደ አንዳንድ ባለትዳር እንኳን እሱ እንደዚህ አድርጎኝ ነው፣ እሷ እንደዚህ አድርጋኝ ነው ምናምን እንኳን አልተባባሉም። የጨዋነታቸው ጥግ ማለት ነው። እስከ ዛሬ ድረስ በእነሱ ህይወት ውስጥ ምን አጋጥሟቸው እንደሆነ ማንም የሚያውቅ ነገር የለም እዚህ social media ላይ። ያ ደግሞ ጨዋነታችሁ ነው። በጣም ብዙ ሰዎች አይተናል ሲለያዩ እንደዚህ አድርጋኝ፣ እንደዚህ አድርጌ፣ እንትኑን ብዬ፣ እንትን ቆርጬ፣ እንትን ፈልጬ እንደዚህ ብሎ የሚያወሩ ባልና ሚስቶችም አሉ። ለእኛ ባለትዳር ለሆንን ሰዎች ጥሩ አርአያም ናችሁ እናንተ። በፍቅራችሁ እጅግ በጣም የምንደሰት ሰዎች ነበር። ዛሬ ተለያይታችኋል። አዎ መለያየታችሁ ቢያሳዝነንም ግን ባልና ሚስት ሆኖ ሲኖር ብዙ ነገሮች አሉ። ብዙ ነገር ተደራርገን አድርገን እናውቃለንና ወጥተን እንዲህ አድርጎኝ ነው፣ እንዲህ አድርጎኝ ነው አለመባባላችሁ ደስ ይላል። ለእኛም ትምህርት ነው እና ብቻ እቺ ህይወት ቀጣይ ብትሆን ጥሩ ነበር። ሁሌም በደስታ ብትኖሩ፣ ሁሌም እንደምናያችሁ። በፊት ሰዎች ይናገሩ ነበር፣ እንደዚህ ወጣች ቪዲዮ በምትሰራ ሰዓት በጣም ማለት አብዝተሻል፣ በጣም እንደዚህ እንደዚህ ብለሻል ምናምን ብለው ይናገሯት ነበር። እና እነዛ ሰዎች ሞላላቸው። ዛሬ ላይ አሁን አፋቸውን ሞልተው እንደዚህ ብለንሽ ነበር እኮ ብለው ለመናገር በቁ። ያስጠላል። ግን ልዩ ጠንካራ ልጅ ነሽ፣ ጎበዝ ነሽ። ይሄም ጊዜሽ ያልፋልና ታልፊዋለሽ። እግዚአብሔር ይመስገን አሁን የራስሽን ስራ እየሰራች ነው። Human hair ቤት ከፍታ እየሰራች ነው። እና human የምንገዛ ሴቶች ደግሞ እኛ ባለን አቅም እሷን support ማድረግ ሄደን ብንገዛት ምናምን ነገር ጥሩ ነው ብዬ አስባለሁኝ። እና በእርግጥ ጎበዝ ነች፣ በደንብ የምትሰራ ልጅ ነች፣ የስራው ብቃቱ ያላት ልጅ ነች። እና ግን እንደዚህ ስታለቅስ ውስጤን የሆነ ነገር ከፋኝ እና ለዛ ነው ብቻ አይዞሽ ለማለት ያህል ይሄን ቪዲዮ የሰራሁት። እግዚአብሔርን አላቅም፣ እሷ ይሄን ቪዲዮ ታየዋለች አታየውም፣ እኔን ትመለከተኛለች አትመለከተኝም አላቅም። ግን አይዞሽ ነው በቃ ማለት የምፈልገው በሆነ አጋጣሚ እንኳን ብታየኝ እና ጠንክሪ፣ እግዚአብሔር አምላክ ልብሽን ያቆሰለው ልብሽን ያደማው ነገር ልብሽ ሽሮልሽ ጠንካራ ሴት አድርጎሽ የተሻለ ነገር ላይ ሆነሽ ነው እኛም ማየት የምንፈልገው። ሁላችንም እንግዲህ እግዚአብሔር አምላክ ያለንበትን ህይወት አስተካክሎልን ያኑረን። ማናችን ነገ እኛ ማናችንም ምን ሊያጋጥም እንደሚችል አናቅም። እግዚአብሔር አምላክ ከመጥፎ ነገር እሱ ይጠብቀን ነው ማለት የምፈልገው የኔ ቤተሰቦች። ሳልሰናበታችሁ ስልክ አጋጣሚ ተደወለብኝ። ለማንኛውም እንደዚህ ፎጣ ለብሼ ምናምን ነገር ስታይኝ ምንድነው ትጂ መስከረም ገብቶ አይደል እንዴ እንዳትሉኝ፣ ክረምት ነው እኛ ሰፈር እየዘነበ ስለሆነ ለዛ ነው እንደዚህ ድርብርብ ልብስብስ ብዬ የመጣሁላችሁ ማለት ነው። በጣም ነው የሚቀዘቅዘው እኛ ሰፈር እኛ አካባቢ እየዘነበ ነው እና የኔ ውዶች ለዛ ነው ያው አንዳንድ ሰው የሚለው ነገር አይጠፋም በማለት ነው። የኔ ውዶች እንግዲህ በቃ መልካም ቀን።